የሳምንቱን የንጋት ፖስት አበይት የፋይናንስ ዜናዎች ዋና ዋናዎቹን በማስቀደም እጀምራለሁ። 28 ቢሊዮን የአሜሪካን ዶላር ከዲያስፖራ ወደ ሀገር ቤት የሚላከው በህገወጥ መንገድ ነው ስለመባሉ፣ የኢትዮጵያው ካፒታል ገበያ ባለስልጣን ለሶስት አዳዲስ አገልግሎት ሰጪዎች ፍቃድን ስለመስጠቱ፣ ኢትዮ ቴሌኮም ጤነኛ ያልሆነ ውድድር በገበያው ውስጥ ያራምዳል ሲል አንድ የዓለም ባንክ ሪፖርት ማመላከቱን፣ የዩናይትድ አረብ ኤሚሬቶቹ ሉሉ ግሩፕ በኢትዮጵያ ኢንቨስት የማድረግ ፍላጎት እንዳለው መነገሩ፣ ኢትዮጵያ የወጣቶች ኢንቨስትመንት ባንክ ልታቋቁም ስለማሰቧና ወጋገን ካፒታል የተሰኘው ኢንቨስትመንት ባንክ አጠቃላይ የተከፈለ ካፒታሉን ወደ 1 ቢሊዮን ብር ለማሳደግ መወሰኑን በዛሬው አበይት የፋይናንስ ዜናዎች የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ በየሳምንቱ እሁድ ልክ በ9 ሰዓት በኢትዮጵያ ውስጥ የተከወኑ አበይት የፋይናንስ ዜናዎችን ጠርቀምቀም አድርገን ከሮሃ የምንዛሬ ቢሮዎች ጋር በመተባበር እንደምናቀርብላችሁ ይታወቃል። የሮሃ ምንዛሬ ቢሮን ማስታወቂያ ሰምተን እንመለሳለን። የውጭ ሀገራት ገንዘቦችን መግዛትና መሸጥ እንደ ዘንድሮ ቀሎ አያውቅም ይለናል ሮሃ የምንዛሬ ቢሮ። ለውጭ ሀገር ጉዞ ገንዘብ ቢያስፈልጎት ዶላር ሆነ ዩሮ፣ ሪያል ሆነ ድራም ሁሉም እኛ ጋር አለ። ወደ ኢትዮጵያ በመጡበት መሸጥ ቢያስፈልጎት ይኸው አዋጭ ዋጋ ከመልካም መስተንግዶ ክብሮት ተጠብቆ በሮሃ የምንዛሬ ቢሮዎች ይጠብቆታል። ሮሃ የምንዛሬ ቢሮ በአዲስ አበባ ሳር ቤት በአዳምስ ፓቪሊየን ground floor ላይ፣ በካዛንቺስ ማህቡባ apartment building ground floor፣ እንደዚሁም በድሬዳዋ ከተማ በብሎሰም ሆቴል ግቢ ውስጥ እናንተን ደንበኞቹን ለማስተናገድ ይጠብቆታል። ሮሃ የምንዛሬ ቢሮ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ። በመጀመሪያም በአጋራችን ሮሃ የምንዛሬ ቢሮዎች የውጭ ሀገራት ገንዘቦች በዚህ ባሳለፍነው ሳምንት ሲገበያዩ የዋሉበትን ዋጋ በመናገር ጀምራለሁ። አንዱ የአሜሪካን ዶላር በሁሉም የሮሃ የምንዛሬ ቢሮዎች በ158 ብር ከ52 እየተገዛ በ161 ብር ከ69 ሲሸጥ፣ ዩሮ በ182 ብር ከ01 ሳንቲም እየተገዛ በ185 ብር ከ65 ይሸጣል። የእንግሊዝ ሀገሩ ፓውንድ በ206 ብር ከ11 እየተገዛ በ210 ብር ከ23 ሲሸጥ፣ የዩናይትድ አረብ ኤሚሬቶቹ ድርሃም ደግሞ በ42 ብር ከ55 እየተገዛ በ43 ብር ከ40 ሳንቲም ሲሸጥ ከርሟል። ታዲያ የሮሃ ምንዛሬ ቢሮዎችን ማግኘት የምትፈልጉ ከሆነ ስልክ ቁጥሮቻቸውን፣ የ social media page ኦቻቸውን description ላይ ስላስቀመጥኩላችሁ በነዛ መስመሮች እንድታገኟቸው እየጋበዝኳችሁ ወደ ቀጣይ ዜና የማልፍ ነው የሚሆነው። የኢትዮጵያ ካፒታል ገበያ ባለስልጣን በአዲስ መልክ ከተጀመረ ወዲህ ገበያው አገልግሎት የሚሰጡ ተቋማትን ከ8 ወደ 11 ያሳደገበትን ውሳኔ በዚህ ባሳለፍነው ሳምንት ፈጽሟል። በዚህ መሰረት ባለስልጣን መስሪያ ቤቱ ለሶስት አዳዲስ ተቋማት ፈቃድን የሰጠ ሲሆን ኢትዮጵያም የመጀመሪያውን በባንክ ያልተያዘ የኢንቨስትመንት ባንክ ባለቤት እንድትሆን አስችሏታል። የካፒታል ገበያ ባለስልጣኑ መስከረም 21 2018 ዓ.ም ባጸደቀው ፈቃድ መሰረት ፈርስት አዲስ ኢንቨስትመንት ባንክ የመጀመሪያው የንግድ ባንክ አካል ያልሆነ ኢንቨስትመንት ባንክ በመሆን ወደ ስራ የገባ ሲሆን ኢግናይት ካፒታል እና ዙሪ ካፒታል የተሰኙ ተቋማት ደግሞ የኢንቨስትመንት አማካሪነት ስራ ፈቃድን እንዳገኙ ለማወቅ ተችሏል። ፈቃዱ የተሰጠው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ግብይቱን በይፋ ማካሄድ በጀመረበት ሐምሌ ወር ወዲህ በሶስተኛ ወሩ ሲሆን የሰነደ መዋዕለ ንዋዮች ገበያው እስካሁን እምብዛም የተቀላጠፈ ግብይት እየተከወነበት እንዳልሆነ ይታወቃል። ይልቅስ አብዛኛዎቹ የዘርፉ አገልግሎት ሰጪዎች የተጠመዱት በመጪው ህዳር ወር ማብቂያውን በሚያገኘው የአክሲዮን ተቋማት የሰነደ መዋዕለ ንዋዮች ምዝገባ ላይ ስለመሆኑ ለማወቅ ተችሏል። ኢትዮ ቴሌኮም በኢትዮጵያው የቴሌኮም ገበያ ጤነኛ ውድድር እንዳይኖር በማድረግ የሳፋሪኮምን እድገት ገድቦታል ሲል ዓለም ባንክ ያወጣው ሪፖርት አመላክቷል። እንደ ሪፖርቱ ከሆነ ኢትዮ ቴሌኮም ያልተገባና በጣም ዝቅተኛ የሆነ የአገልግሎት ዋጋን በማስከፈል፣ ውድ የሆኑ የቴሌኮም ማማዎችን በማከራየትና የመንግስት ቢሮክራሲዎችን በመጠቀም የሀገሪቱ ቴሌኮም ገበያውን እንደተቆጣጠረው ይፋ ሆኗል። ለአብነትም ሳፋሪኮም ኢትዮጵያ ወደ ኢትዮ ቴሌኮም በሚደረጉ ጥሪዎች ላይ በየወሩ 1.58 ሚሊዮን የአሜሪካን ዶላር ኪሳራን እየከሰረ መሆኑን ተናግሯል። የሚሆነው ኢትዮ ቴሌኮም በድምፅ የስልክ አገልግሎት ላይ በፓኬጅ እና በሌሎች አማራጮች የሚያስከፍለው ዝቅተኛ ዋጋ ስለመሆኑ በሪፖርቱ ተመላክቷል። ለሳፋሪኮም ኢትዮጵያ በግሉ ሴክተር ክንፉ አይኤፍሲ በኩል 700 ሚሊዮን የአሜሪካን ዶላር ያበደረው ዓለም ባንክ የኢትዮ ቴሌኮም ዋጋዎች በፍጥነት ካልተስተካከሉ የኢትዮጵያው የቴሌኮም ዘርፍ እድገት በሚፈለገው መልኩ እንደማይሆን አስጠንቅቋል። በአጭሩ ዓለም ባንክ ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ዋጋን ካልጨመረ ሰዎች ወደ ሳፋሪኮም ስለማይሄዱና ድርጅቱም አትራፊ ስለማይሆን ዋጋን ጨምሩ እያለ ነው።
ኢትዮጵያውያን ዲያስፖራዎች ወደ ሀገር ቤት የሚልኩት ገንዘብ 78% በህገወጥ መንገድ እንደሚንቀሳቀስ የኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ አቶ አቤ ሳኖ ተናገሩ። ኢትዮጵያ በአሁኑ ጊዜ 7 ቢሊዮን የአሜሪካን ዶላር አካባቢ በህጋዊ መንገዶች የውጪ ምንዛሬን በ remittance የምታስገኝ ሲሆን ቀሪው 28 ቢሊዮን አካባቢ ዶላር የጥቁር ገበያው ሰለባ እንደሚሆን ነው የተመላከተው። አቶ አቤ ሳኖ በተለያዩ ሀገራት የሚያደርጉትን ጉብኝት የቀጠሉበት ሲሆን ከሰሞኑ የዩኤኢ ጉብኝታቸው በመቀጠል ወደ ደቡብ አፍሪካ አቅንተዋል። በዛም በነበራቸው ቆይታ ወቅት ነበረ ይህንን የተናገሩት። እስካሁን ድረስ በህገ ወጡ ወይም ደግሞ በትይዩ ገበያ በምንለው የሚንቀሳቀሰው የሀብት መጠን በጥናት አረጋግጦ ያቀረበ አካል ባይኖርም የንግድ ባንክ ዋና ስራ አስፈጻሚው በንግግራቸው ወቅት የገለጹት ቁጥር የሀገሪቱ የውጭ ምንዛሬ ገበያ ትልቅ የሆነ ችግር አመልካች ስለመሆኑ ያሳየናል። የኢትዮጵያ የውጭ ምንዛሬ ትይዩ ወይም ደግሞ በተለምዶ ጥቁር ገበያ እያልን የምንጠራው እንደ ዱባይ፣ ተርኪ፣ ሚኒሶታና ዲሲ ያሉ የአሜሪካ ከተሞች እንዲሁም በደቡብ አፍሪካ ባሉ አካባቢዎች በስፋት የሚከወን መሆኑ የሚታወቅ ሲሆን በአብዛኛውም ለ import ስራ እንዲሁም ደግሞ በከፍተኛ ሁኔታ ሀብትን ለማሸሽ በስራ ላይ እንደሚውል ይታመናል። እንደ ኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ አገላለጽ ከሆነ ታዲያ ኢትዮጵያ በዓመት እስከ 35 ቢሊዮን የአሜሪካን ዶላር በ remittance የማስገባት አቅሙ አላት። በዩናይትድ አረብ ኤሚሬቶቹ ዋና መቀመጫውን ያደረገውና በመካከለኛው ምስራቅና በህንድ ሀገር ግዙፉ የሸቀጣሸቀጦች ችርቻሮ ድርጅት የሆነው ሉሉ ግሩፕ ወደ ኢትዮጵያ ገበያ የመግባት ፍላጎት ማሳየቱን ሰምተናል። በኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን የተመራ የልዑካን ቡድን በአቡዳቢ ባደረገው ጉብኝት ከሉሉ ግሩፕ ዋና ስራ አስፈጻሚና መስራቹ ሚስተር ዩሱፍ አሊ ሙስሊም ጋር በነበራቸው ቆይታ ወቅት ይፋ በተደረገው መሰረት ሉሉ ግሩፕ በሎጂስቲክስና ምግብ ማቀነባበሪያ ዘርፎች ለመሰማራት ፍላጎት እንዳላቸው ተሰምቷል። የኢንቨስትመንት ኮሚሽን በተለይም ሉሉ ግሩፕ አይነት ተቋማትን በሀገሪቱ በቅርቡ ክፍት በተደረጉት የሸቀጣሸቀጦች ችርቻሮና ጅምላ ንግድ ዘርፍ እንዲገቡ ከፍተኛ ፍላጎት ያለው ሲሆን ሉሉ ግሩፕ ግን ለጊዜው በሎጂስቲክስና ምግብ ማቀነባበሪያ ገብተን የሱፐር ማርኬቶቹን ጉዳይ ወደ በኋላ እናስብበታለን ብለዋል። ሉሉ ግሩፕ በመካከለኛው ምስራቅ ግዙፍ የሸቀጦች አቅራቢ ሲሆን በሃይፐር ማርኬቶቹና ሱፐር ማርኬቶቹ በየቀኑ ከ56 ሺህ በላይ ደንበኞችን ያስተናግዳል። በአሁኑ ጊዜም በህንድና በመካከለኛው ምስራቅ በሚገኙ የተለያዩ outlet ኦቹ ማለትም 252 የሚጠጉ ሱፐር ማርኬቶቹ ብዙ ደንበኞችን በማስተናገድ ላይ እንዳለ ተገልጿል። የኢትዮጵያ ወጣት ስራ ፈጣሪዎችን ችግር ይቀርፋል የተባለ የወጣቶች ኢንቨስትመንት ባንክ ሊቋቋም ስለመሆኑም እንዲሁ ሰምተናል። በዚህ ባሳለፍነው ሳምንት በኢትዮጵያ ኢንቨስትመንት ሆልዲንግና በስራና ክህሎት ሚኒስቴር መካከል በተፈራረመው የመግባቢያ ስምምነት መሰረት ኢንቨስትመንት ባንኩን ለማቋቋም እንቅስቃሴ መጀመሩን ለማወቅ ችለናል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ እንደተናገሩት ከሆነ ባንኩ በተቋማቸውና በአፍሪካ ልማት ባንክ ትብብር የሚቋቋም ሲሆን ዋና ስራውም የቢዝነስ ሀሳብና አዋጭ የቢዝነስ ስራ ያላቸውን ወጣቶች የፋይናንስ ችግር መቅረፍ እንደሆነ ለማወቅ ችለናል። የወጣቶች entrepreneurship ኢንቨስትመንት ባንክ initiative በአፍሪካ ልማት ባንክ ተወጥኖ እየተተገበረ ያለ ሲሆን ኢትዮጵያ አንደኛ የዚህ initiative ተጠቃሚ መሆኗ ታውቋል። ከዚህ ቀደምም በሀገረ ላይቤሪያ በዚህ ማዕቀፍ የ17 ሚሊዮን የአሜሪካን ዶላር ፋይናንስ መገኘቱን ለማወቅ ተችሏል። በአፍሪካ ልማት ባንክ በኩል። በስተመጨረሻም የኢትዮጵያ የመጀመሪያው ኢንቨስትመንት ባንክ ወጋገን ካፒታል የተከፈለ ካፒታሉን አሁን ካለበት 385 ሚሊዮን የኢትዮጵያ ብር ወደ 1 ቢሊዮን ብር ለማሳደግ መወሰኑን በዚሁ ባሳለፍነው ሳምንት ሰምተናል። የተጠናቀቀውን የበጀት ዓመትና የመጀመሪያውን የስራ ዓመቱን በኪሳራ ያጠናቀቀው ወጋገን ካፒታል የተሰኘው ኢንቨስትመንት ባንኩ በቀጣይ የተለያዩ አገልግሎቶችን በተሻለ መልኩ ለማቅረብ እንዲያስችለው የካፒታል አቅሙን መገንባት አስፈላጊ ሆኖ መገኘቱን እንዲሁ ሰምተናል። ወጋገን ካፒታል በወጋገን ባንክ ዋነኛ ባለድርሻነት የተቋቋመ ኢንቨስትመንት ባንክ መሆኑ እንዲሁ ይታወቃል። የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ ለዛሬው እንግዲህ በሳምንቱ አበይት የፋይናንስ ዜናዎች ብዬ ያጠናቀርኩላችሁ እስካሁን የሰማችኋቸው ናቸው። ይህን ቻናል እስካሁን ድረስ subscribe ካላደረጋችሁ የደወል ምልክቷን በማብራት subscribe በሉ። እንዲሁም ደግሞ ከሀገር ውጭ ካላችሁ join ማለት ትችላላችሁ። አስተያየትና ጥያቄዎቻችሁን comment section ላይ ጻፉልን። እንዲሁ ደግሞ like ማድረግ እንዳትረሱ እያልኩኝ በቀጣይ በሳምንቱ በሌሎች ዜናዎች እስከምንገናኝ ድረስ የፍሬያማነት ሳምንት እንዲሆንላችሁ እየተመኘሁ የምሰናበታችሁ ከንጋት ፖስት እኔ ገሜ ብርሃኑ ነኝ።